ጤና ይስጥልኝ የፈንታሌ ቤተሰቦች፣ በዛሬ የዜና ጥንቅራችን የዩናይትድ ስቴትስ ኦፍ አሜሪካ ኮንግረስ 2.5 ቢሊዮን ዶላር የጦር መሳሪያ ግዢ ለግብጽ መፍቀዱን እናቀርብላችኋለን። እንዲሁም ጀነራል ባጫና ኢንጂነር ስለሺን ጨምሮ 27 ግለሰቦች የአምባሳደር ሹመት ተሰጥቷቸዋል። በቅርቡ ባለሙሉ ስልጣን ጀነራል የተሰጣቸው ጀነራል ባጫ እንዲሁም ጀነራል ሐሰን ኢብራሂም አምባሳደር ሆነው መሾማቸው አነጋጋሪ ሆኗል። ይህንም እናስደምጣችኋለን። የዓለም አቀፉ ቀይ መስቀል ከ5 ወራት በኋላ የሕክምና መገልገያዎችን ለትግራይ ተጎጂዎች ማድረሱን ዛሬ ይፋ አድርጓል። በመጨረሻም ጠቅላይ ሚኒስትር አብይ ከህዝባዊ ወያኔ ሓርነት ኃይሎች ጋር ድርድር ሊኖር እንደሚችል ፍንጭ መስጠታቸው ተዘግቧል። ይህንንና ሌሎች መረጃዎችን በጥልቀት እናቀርብላችኋለን። ከኛ አትራቁ። ፈንታሌዎች ነን። ቻናላችንን subscribe፣ share፣ like ያድርጉልን። ዩናይትድ ስቴትስ የ2.5 ቢሊዮን ዶላር የጦር መሳሪያ ግዢ ለግብጽ ፈቀደች። የዩናይትድ ስቴትስ መንግስት ከግብጽ የቀረበለትን የ2.5 ቢሊዮን ዶላር የጦር መሳሪያ ግዢ እንዲፈጸም የአሜሪካ ኮንግረስ አጽድቆታል። ከጠቅላላው ግዢ 2.2 ቢሊዮን ዶላሩ 12 ሱፐር ሄርኩለስ ሞዴል C 130 J ግዙፍ የወታደራዊ ሎጂስቲክ ማመላለሻ አውሮፕላኖችና 330 ሚሊዮን ዶላር ደግሞ ሶስት ዘመናዊ የአየር ጥቃት መከላከያ ራዳር ሲስተሞችን ያጠቃልላል። ሄርኩለስ C 130 J አውሮፕላን የአሜሪካን military industry complex የአንበሳውን ድርሻ የሚይዘው የሎክሂድ ማርቲን ስሪት ሲሆን እያንዳንዳቸው አውሮፕላኖች አራት የእንግሊዝ ሰራሽ AE 2001 turboprop engine የተገጠመላቸውና ከነ ሙሉ መለዋወጫቸው አብሮ የቀረቡ ናቸው። እንደ ዲፌንስ ብሪፍ ዘገባ ሱፐር ሄርኩለስ አውሮፕላን የ GPS system የተገጠመለት እና የ GPS system ኡም ከ jamming የሚከላከል anti jamming system የተገጠመለት ሲሆን በተጨማሪም ከጠላትም ይሁን ከወገን የሚሰራጩ የሬዲዮ ሞገዶችን ልየታ በማድረግ የሚያስችል solid state transponder የሚሳኤል ጥቃት ቅድመ ማስጠንቀቂያ system ም ተገጥሞለታል። ምንም እንኳን የሮይተርስን ጨምሮ አብዛኛው የመካከለኛው ምስራቅ የዜና አውታሮች የጸረ ሚሳኤል መልሶ ማጥቂያ እንደተገጠመለት missile counter measure system አድርገው ቢዘግቡም ሄርኩለስ አውሮፕላን በስሪቱ በዲዛይኑ ሮኬትም ሆነ ሚሳኤል የማስወንጨፊያ ብቃት እንደሌለው ወታደራዊ ተንታኞች ይናገራሉ። ይልቁንም missile counter measure system የሚለው አውሮፕላኑ የተቃጣበት guided missile በቅድሚያ ማስጠንቀቂያ system መረጃ ካገኘ የሚሳይሉን guiding system ሊያዛቡ የሚችሉ FLIR chaff dispenser system ናቸው የተገጠመላቸው። FLIR የሚሳይሉን electronic guiding system የሚያዛቡ ከፍተኛ ኃይል ያለው የራዲዮ ሞገድ ኃይል ሲሆን chaff የሚለው ማደናገሪያ ዘዴ ደግሞ የሚሳይሉ ቅድመ ማስጠንቀቂያ መልእክት እንደደረሰው አውሮፕላኑ በርካታ ተራ የአሉሚኒየም ጥርቦችን በተለያዩ አቅጣጫ ወደ አየር ላይ በመበተን የአሉሚኒየም guiding system ኦችን በማዛባት ሚሳይሉን በማስቀየስ ወደ ተሳሳተ ኢላማ ወይም ወደ ተበተኑት አሉሚኒየሞቹ እንዲነጉድ የሚያደርግ system ነው። እነዚህ ሁለቱም የጸረ ጥቃት መከላከያ ዘዴዎች በሁለተኛው ዓለም ጦርነት እንግሊዝና ጀርመን ሲጠቀሙበት የነበረ ዘዴዎች ሲሆኑ ዓለም በወቅቱ ከደረሰበት የ electronic warfare ቴክኖሎጂ አንጻር high-tech ሊሰኙ አይችሉም። ከምድር የአየር ላይ ጥቃት መከላከያ ራዳር system ሲሆን የረጅም ርቀት 3D ራዳር system ነው። ይህ ራዳር በምድር በአንድ ቦታ በቋሚነት ተክሎ አሊያም በከባድ መኪና ተጭኖ ከቦታ ቦታ በማዘዋወር የአየር ጥቃት ቅኝት ማድረግ የሚችል ነው። SPS 48 ራዳር system የ L3 ሃሪስ ኩባንያ ስሪትና በወታደራዊ ቅኝት ራዳር ቴክኖሎጂ አገልግሎት ከ40 ዓመት በፊት ገበያ ላይ የዋለ ነው። ይሁን እንጂ ሳይንስ የደረሰበትን ቴክኖሎጂ እግር በእግር እየተከታተለ ማሻሻያዎች እየተደረገለት ዛሬ ላይ በዘርፉ state of the art ቴክኖሎጂ የተላበሰ እንደሆነ የ company ው የምርት ማስታወቂያ advertisement ይገልጻል። የባላስቲክ ተምዘግዛጊ ክሩዝ ሚሳይሎችን፣ የጦር ጀቶችን ጥቃት ከ600 እስከ 800 ኪሎ ሜትር መንጥሮ የመለየት ብቃት እንዳለውም ታውቋል። አድማጮቻችን፣ በዚህ ጉዳይ ላይ በወታደራዊ ቴክኖሎጂ ዘገባ አምዳችን ስለ እነዚህ electronics warfare ቴክኖሎጂ አይነቶችና የጥቃት መከላከያዎች ስትራቴጂዎች፣ የአየር ጥቃትን jamming ሲስተሞች እንዲሁም የራዳርና የ GPS jamming ዘዴዎችን ጨምሮ ጸረ jamming የቴክኖሎጂን ጥልቀት ባለው ትንታኔ ይዘን እንደምንቀርብ እንገልጽላችኋለን። ጀነራል ባጫ እና ኢንጂነር ስለሺ በአምባሳደር ሹመት ተሸኙ። በቅርቡ በጠቅላይ ሚኒስትር አብይ አህመድ አቅራቢነት በአገሪቷ ፕሬዝደንት ሳህለወርቅ ዘውዴ የጀነራል ማዕረግ ከተሰጣቸው ወታደራዊ መኮንኖች መካከል አንዱ የነበሩትና በአገር መከላከያ ሚኒስቴር የሰራዊት ግንባታ ስራዎች ዋና አስተባባሪ የሆኑት ጀነራል ባጫ ደበሌ ባለሙሉ ስልጣን አምባሳደር ሆነው ተሹመዋል። በዚህ ፍጥነት አምባሳደር መሆናቸው አነጋጋሪ ሆኗል። የሰላም ድርድር የኔ ጉዳይ አይደለም፣ ስራዬ መዋጋት ነው በሚል አባባላቸው የሚታወቁት ጀነራል ባጫ ደበሌ በአምባሳደርነት በዚህ ሰዓት መሾማቸው አነጋጋሪ ሆኗል። በተጨማሪም የቀድሞ የውሃና መስኖ ኢነርጂ ሚኒስትር፣ በአሁኑ ወቅት ደግሞ በሚኒስትር ማዕረግ የድንበር ተሻጋሪ ወንዞችና የህዳሴው ግድብ ዋና ተደራዳሪ አማካሪ ሆነው እያገለገሉ ያሉት ዶክተር ኢንጂነር ስለሺ በቀለ በባለሙሉ ስልጣን አምባሳደርነት ከህዳሴው ግድብ ገሸሽ ተደርገዋል። ግድቡ የኔ ነው በሚል ለአንዲት ጋዜጠኛ በሰጡት ምላሽ የሚታወቁትና የህዝብ አባባል እስኪመስል ድረስ ወደ ህብረተሰቡ ዘልቆ በስፋት የሚነገረው አባባልን የፈጠሩት ስለሺ በቀለ ከህዳሴው ግድብ በአምባሳደር ሹመት መሸኘታቸው ተጠባቂም ነበር። በቅርቡም የህዳሴው ግድብ ዋና ተደራዳሪ ሆነው የተሾሙት በከፍተኛ የህዝብ ግፊት መሆኑ የቅርብ ጊዜ ትውስታ ነው። በተጨማሪም ጀነራል ሐሰን ኢብራሂምን ጨምሮ ለ27 አምባሳደሮች ሹመት መሰጠቱን የኢትዮጵያው ፕሬዝደንት ጽህፈት ቤት አስታውቋል። የአምባሳደር ሹመት የሰጡት የአገሪቷ ፕሬዝደንት ሳህለወርቅ ዘውዴ በዛሬው ዕለት ጥር 18 2014 ዓ.ም መሆኑም ተገልጿል። ከፕሬዝደንት ሳህለወርቅ ዘውዴ ጽህፈት ቤት የወጣው ጋዜጣዊ መግለጫ እንዳስታወቀው ፕሬዝደንቷ የሰጡት ሹመት ለ16 ግለሰቦች የባለሙሉ ስልጣን አምባሳደር እንዲሁም ሌሎች 11 ግለሰቦች ደግሞ የአምባሳደርነት ሹመት ናቸው። በተጨማሪም በተለያዩ የመንግስት ኃላፊነቶች ላይ ሲያገለግሉ የቆዩት በአጠቃላይ 27 ሰዎች ባለሙሉ ስልጣን አምባሳደርና በአምባሳደርነት ሹመት ተሰጥቷቸዋል። ዓለም አቀፉ ቀይ መስቀል ከ5 ወራት በኋላ የሕክምና መገልገያዎች ዛሬ ለትግራይ ማድረሱን አስታወቀ። በኢትዮጵያ የዓለም አቀፍ ቀይ መስቀል ኮሚቴ የጤና አስተባባሪ አፖሎ ባራስ የመጀመሪያውን ሕክምና እርዳታ ወደ ትግራይ ሆስፒታሎች መድረሱ ትልቅ እፎይታ ነው። ድጋፉ በሺዎች የሚቆጠሩ ሰዎችን ሕይወት ማስቀጠል የሚያስችል ነው ብለዋል። በዛሬው ዕለት ጥር 18 2014 ዓ.ም አስፈላጊ መድኃኒቶችን የያዘ አውሮፕላን ወደ ትግራይ መዲና መቀለ እንደደረሰም ተገልጿል። ይህ እርዳታ ከ5 ወራት በኋላ ለመጀመሪያ ጊዜ በጦርነት ክፉኛ የጤና መሰረተ ልማት ሙሉ ለሙሉ ዱቄት ለሆነው ለትግራይ ክልል የቀረበ ነው። ይህም ተፈጻሚ የሆነው መንግስት በህወሓት ቁጥጥር ስር ለምትገኘው የትግራይ ክልል አስፈላጊ የሆኑ የምግብና የሕክምና አቅርቦቶች በአየር ለማጓጓዝ ለማመቻቸት የገባውን ቃል ተከትሎ ነው። ይህም ተፈጻሚ የሆነው መንግስት ለትግራይ ክልል አስፈላጊውን የምግብና የሕክምና አቅርቦቶችን በአየር ለማጓጓዝ ለማመቻቸት የገባውን ቃል ተከትሎ ነው። ከ15 ወራት በላይ በዘለቀው ጦርነት መድኃኒትና ምግብ ጨምሮ በመሰረታዊ ቁሳቁሶች እጥረት እየተሰቃዩ ለሚገኙ፣ በተለይ እጅግ ለሚያሳዝኑ ህጻናት፣ በረሃብ በመድኃኒት እጦት ለሚሰቃዩት ይህ የተጀመረው እርዳታ ከቀጠለ እጅግ ተስፋ ሰጪ እንደሚሆን ይጠበቃል። በመጪው ቀናትም ተጨማሪ በረራዎች እንዲሁም እርዳታ የጫኑ መኪናዎችንም እንደሚልክ ድርጅቱ አስታውቋል። በተጨማሪም እርዳታውን በጭነት መኪናዎች ለማድረስ በትግራይና አፋር ክልል አዋሳኝ ዳግም የተቀሰቀሰው ጦርነት ሊያወሳስበው እንደሚችል ተሰግቷል። ድርጅቱ ቀደም ሲል በትግራይ ያለው የመድኃኒትና ሌሎች የህይወት አድን ቁሳቁሶች እጥረት የሕክምና ባለሙያዎች ጓንቶች እንደገና አጥበው ለመጠቀም መገደዳቸውን ማስታወቁ የቅርብ ጊዜ ትዝታ ነው። ጠቅላይ ሚኒስትር አብይ ከትግራይ ኃይሎች ጋር ድርድር ሊያደርጉ እንደሚችሉ ፍንጭ ሰጥተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስታቸው ከህወሓት ጋር የተኩስ አቁም በተመለከተ እንደሚደራደር መናገራቸውን አሶሺየትድ ፕሬስ አንድ የዲያስፖራ ቡድን ሊቀመንበር ዋቢ አድርገው ዘግበዋል። የዲያስፖራ ቡድን አባላት ከጠቅላይ ሚኒስትር አብይ አህመድ ጋር ባካሄዱት የግል ውይይት ከትግራይ ኃይሎች ጋር ተኩስ አቁምን የተመለከተ ድርድር ይካሄዳል ሲሉ ዶክተር አብይ እንደነገሯቸው የአሜሪካዊ ኢትዮጵያውያን ህዝባዊ ጉዳዮች ኮሚቴ ሊቀመንበር መስፍን ተገኑ ለአሶሺየትድ ፕሬስ ተናግረዋል። የቡድኑ አባላት ከዶክተር አብይ ጋር ቅዳሜ ዕለት ለ5 ሰዓት መነጋገራቸውን የገለጹ አቶ መስፍን ተገኑ ዶክተር አብይ የሀገሪቷን ጥቅም የሚያስቀድም ምክንያታዊ ድርድር ይካሄዳል ማለታቸውን ጠቅሰዋል። ሁለቱ ወገኖች እንዲደራደሩ ዓለም አቀፍ ጥረቶች እየተደረጉ ቢሆንም ዶክተር አብይ ግን ድርድር እንደሚካሄድ በይፋ ሲናገሩ አሁን የመጀመሪያቸው ነው። ጦርነቱ ከተጀመረ በኋላ የኢትዮጵያ መንግስት ህዝባዊ ወያኔ ሓርነት ትግራይን አሸባሪ ሲል መፈረጁ ኢትዮጵያ መንግስትና ህወሓት ወደ አንድ ጠረጴዛ መጥተው ለድርድር እንዳይቀርቡ ጋሬጣ መሆኑ ይታወቃል። የህወሓት ኃይሎች ወደ ትግራይ ካፈገፈጉ በኋላ መንግስት ትግራይ ላለመግባት መወሰኑ አቶ መስፍን የበርካታ ኢትዮጵያውያን ፍላጎት የሚጻረር ነበር ሲሉ ተናግረዋል። በዚህ ምክንያት ኮሚቴያቸው በጉዳይ ላይ ከመንግስት ጋር ለመነጋገር ጠይቆ የዶክተር አብይ ምክትል ወይም የጽህፈት ቤታቸው ኃላፊ ያነጋግሩናል ብለን ስንጠብቅ ዶክተር አብይ ራሳቸው መጥተው እንዳነጋገሯቸው ተናግረዋል። በዚህ ወቅት ዶክተር አብይ ወደ ትግራይ ክልል አለመግባት የትግራይን ህዝብ ለተዋጊዎቹ ስለሚሰጠው ድጋፍ ቆም ብሎ እንዲያስብ የሚያስገድድ እንደሚሆንና ለመንግስት ጊዜ እንደሚሰጥ ነግረውናል ብለዋል። ከጠቅላይ ሚኒስቴር ፕሬስ ሴክሬታሪ ቢለኔ ስዩም ሆነ ከህወሓት ቃል አቀባይ ጌታቸው ረዳ አስተያየት ለማግኘት ቢሞከርም እንዳልተሳካለት አሶሲየትድ ፕሬስ በዘገባው አስፍሯል። ሁሉም እንደሚገነዘበው መንግስት ለሰላም አንድ እርምጃ እራመዳለሁ ማለቱን ተከትሎ እንዴት ይሆናል ሲሉ ጨርቃቸውን ጥለው በአደባባይ የሚያለቅሱ የሚያላዝኑም እንዳለ ግልጽ ነው። መንግስትን ለጦርነት ያገዘ መንግስት ለሰላም ሲነሳ እምባው የሚቀድመውን ሰው ከማየት በላይ ዘግናኝ ነገር የለም ሲሉ ለፈንታሌ ሚዲያ አስተያየታቸውን የሰጡት ግለሰቦች ተናግረዋል። ፈንታሌዎች ነን። ቻናላችን like፣ share ያድርጉልን። እናመሰግናለን።